ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? የአውደ ሀገር የዕለተ ሐሙስ መርሃ ግብራችን ጀምሯል። ክቡራትና ክቡራን አድማጮቻችን፣ እንግዲህ እንደ ወትሮ የተለያዩ መርሃ ግብራትን እንዲሁም ደግሞ ከፈርድ እንግዳ ጋር ወደ እናንተ መጥተናል። በመጀመሪያ እጅግ አድርጌ ይቅርታ ጠይቃለሁ። ትንሽ ድምፄ ያው ክረምቱ ገባና የሻማ ጠይቆኛልና ጉንፋን ነገር አለ። ስለ ድምፄ አድማጮቼን ይቅርታ፣ ከልብ ይቅርታ ጠይቃለሁ። ክቡራትና ክቡራን አድማጮቻችን፣ እንግዲህ የዕለተ ሐሙስ መርሃ ግብራችን የምመራው እኔ ዘሪሁን አለማየሁ፣ ቴክኒኩን በመቆጣጠር ቴክኒሻናችን ተመስገን ተስፋዬ፣ ቀጣዩን አንድ ሰዓታት አብረናችሁ የምንቆይ ይሆናል። ዛሬ እንግዳ አለኝ። ቀደም ብዬ ለመጥቀስ እንደሞከርኩት እንግዳዬ የራዲሰን ሆቴል ምክትል ማናጀር ነች። ወይዘሮ እሌኒ ሱራፌል ይባላሉ። እሌኒ፣ እርስዎ ልበል፣ አንቺ ልበል?
አንቺ ማለት ይቻላል።
እንግዲህ ያው አንቺን ብዬ አክብሮት ይቀንሳል ማለት አይደለም። ባህላችን ደግሞ ትልቅ ሰው በእድሜም ብቻ ሳይሆን በኃላፊነት ደረጃም ትልቅ ሰው አንቱ ይባላልና ያው አንቺ ደግሞ ማለት more መቀራረብ ወይም ደግሞ close መሆንን ያሳያልና ያው በአድማጮቼ ፊት አስፈቅጃለሁ ማለት ነው። እንግዲህ ይህ የምሽት ጊዜ ለቤተሰብ እንዲሁም ደግሞ ከስራ አርፈን ለራሳችን የምንሰጠው ጊዜ ስለሆነ ይሄንን ውድ ጊዜ ሰጥተሽን እዚህ ስቱዲዮ ድረስ መጥተሽ ይህንን ምልልስ ልታደርጊ ፈቃደኛ ስለሆንሽ በእኔም በትርታ ኤፍኤም 97.6 መርሃ ግብር እንዲሁም በትርታ ኤፍኤም፣ ይቅርታ፣ በአውደ ሀገር መርሃ ግብር ስም እጅግ አርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ ፕሮግራማችን በቱሪዝምና በ hospitality ኢንዱስትሪ ላይ ትኩረቱን ያደርጋል። ቱሪዝምና ሆቴል፣ ያው hospitality industry ብለን ጠቅለል ካደረግን የሆቴልንም የቱሪዝሙንም ዓለም ጠቅለል አድርጎ ይይዛል ማለት ነው። በተለይ በዚህ ኢንዱስትሪ ውስጥ ሴትነት እጅግ ትልቅ ጉልህ ሚና ይጫወታልና በሀገራችንም ታሪክ እንዲሁም ደግሞ ወደ መስተንግዶ ኢንዱስትሪ ስንመጣ ሴቶች የሀገራችን የመስተንግዶ ኢንዱስትሪ ወይም የ hospitality ኢንዱስትሪ በኩሮች ናቸው። ለዛም ነው ዛሬ በዛ ዙሪያና እንዲሁም በሀገራችን ወቅታዊ የ hospitality ኢንዱስትሪ ላይ ቆይታ እናደርጋለን። በድጋሚ እንኳን ደህና መጣሽ። እንግዲህ መግቢያችን ለአድማጮቻችን በጋበዝሽልን ሙዚቃ እንጀምራለን። መልካም ቆይታ ክቡራትና ክቡራን አድማጮቻችን፣ ከሙዚቃው በኋላ ተመልሰን እንመጣለን። ትንሽ በሆቴሉ ዓለም ውስጥ ሌላ እንትን color አለው ወይም ደግሞ ሌላ ይዘት አለው እና እስኪ ወደዛ ከመግባታችን በፊት ወደ ሆቴል የገባሽበት ወይም ደግሞ ወደ hospitality ኢንዱስትሪ የተቀላቀልሽበትን አጋጣሚ መች ነበር? ስንት አመት ቆየሽ? እስኪ ወደ ኋላ መለስ ብለን ብናየው።
እሺ፣ thank you። ወደዚህ ኢንዱስትሪ የገባሁት የዛሬ 25 አመት አካባቢ ነው። ለምን እንዴት እንደገባው ምናምን አላውቀውም። የ destiny ጉዳይ ነው ብዬ ነው የማስበው። ሂልተን ነው መጀመሪያ join ያደረግኩት። ከ lower level ጀምሮ ነው የገባሁት። F&B waitress ነት ጀመርኩ። ከዛ እዛ 3 ወር ነው የቆየሁት። ከዛ ደግሞ ወደ front office መጣሁ። Front office telephone operator ሰራሁ፣ receptionist፣ supervisor እያልኩ እዛ ወደ 12 አመት ነው የቆየሁት ሂልተን ማለት ነው።
መልካም። ከዛም በኋላ ወደ ተኬደ?
ከሂልተን ብዙ፣ ሂልተን ማለት ዩኒቨርሲቲ ነው፣ ትልቅ ዩኒቨርሲቲ ነው። እንዳልኩህ ሂልተን ስገባ ትምህርት ቤት ገና 12ኛ ክፍል እንደጨረስኩ ነበረ እና ዩኒቨርሲቲም አልገባሁም፣ ኮሌጅም አልገባሁም። እዛ ነው የተማርኩት ብዙ ነገር፣ የህይወት skill፣ social skill፣ ብዙ ብዙ ነገሮችን ሂልተን ነው የተማርኩት። እና ሂልተን ብዙ ከሰራሁ በኋላ ወጥቼ ኢንዱስትሪው professionals የሚፈልግበት ጊዜ ነበረ። በፈረንጆች 2009 ወጣሁኝና የ local ሆቴል በ general manager ነት ተቀጥሬ ወጣሁኝ ከሂልተን ማለት ነው። እና ከዛ በኋላ ወደ አምስት ሆቴሎችን general manager ሆኜ አገልግያለሁ። የዛሬ 6 አመት ደግሞ ራዲሰን ብሉ ሆቴል join አድርጌ እስካሁን ድረስ እየሰራሁ ነው።
መልካም። አሁን ላይ እንግዲህ በራዲሰን ብሉ ሆቴል ውስጥ ምክትል ማናጀር ሆነሽ እያገለገልሽ ነው እና ቀደም ብለን ከስቱዲዮ ውጭ ሆነን አንድ ነገር እያወራን ነበር። ብዙ ጊዜ እናንተ ጋር ያለው ብዙ ሆቴሎች ጋር የሌለው፣ በተለይ brand ሆቴሎች ኢትዮጵያ ውስጥ ብዙ general manager ኦች ነጮች ናቸው። በምክትልም እንዲያውም department ደረጃ ራሱ ያሉት ብዙ ነጮች ናቸው እና እናንተ ጋር ደግሞ ሙሉ በሀበሻ ወይም በሀገር ቤት ሰው ነው የሚሰራው ና ይሄም በጣም ለየት የሚያደርገው ነገር ነው። ና እስኪ ያው ራዲሰንን ካነሳን አይቀር ይህንንም የተወሰነ ነገር።
ባለቤቶቹ አይሪሾች ናቸው እና ከኢትዮጵያ ጋር በጣም ትልቅ attachment አላቸው። በጣም ነው የሚወዱት ኢትዮጵያን። ከዛ ደግሞ ሁለት ልጆች ደግሞ adopt አድርገዋል፣ ኢትዮጵያዊ ልጆችን፣ እና ልጆቻቸው ናቸው። በጣም ነው የሚወዷቸው በጣም በጣም። እና ምንድን ነው vision ኣቸው የነበረው ራዲሰንን ሲከፍቱ? Of course ራዲሰን ሲከፈት እንደ ሌላውም international ሆቴል በነጮች፣ በውጭ ዜጎች ነበረ ሲመራ የነበረው። እነሱ ግን ምንድን ነበር vision ኣቸው? በደንብ ኢትዮጵያዊ ብቁ ሆኖ እንትን knowledge transfer ካረጉ በኋላ እነሱ ይመለሳሉ፣ ቤታችን ወይም ንብረታችን ሆቴላችን በኢትዮጵያ ነው የሚመራው የሚል vision ነበራቸው። ያው እንግዲህ የዛሬ 12 አመት ነው ራዲሰን የተከፈተው። ያለውን history ሳጠና ማለት ነው እንደዛ ነበረ እና ከኮቪድ ጀምሮ ሆቴላችን ምንም አይነት የውጭ ዜጋ የለውም። General manager ኣችን ኢትዮጵያዊ ነው። እኔም assistant general manager ነኝ፣ ኢትዮጵያዊ ነኝ። ሌሎች department head ኦችም ኢትዮጵያውያን ናቸው እና እነሱም በመጡ ቁጥር ሲያዩን ኢትዮጵያዊ እንደዚህ መምራት ይችላል እንዴ ነው የሚሉት። ሁሌ ነው የሚደነቁት እና ይሄ ኢትዮጵያን empower የማድረግ፣ ኢትዮጵያዊ ማድረግ ይችላል። Of course ይኸው አሳይተናችኋል እኛ quality ያችን ሳይቀንስ ሁሉ ነገር እንደ ተስተካከለ ሆኖ ስታንዳርዱን ጠብቀን እንደውም የበለጠ እየሰራ ነው ብዬ ነው ማምነው ና ይሄ ነበር vision ኑ።
ምናልባት ይሄ የኮቪድ opportunity ወይም ደግሞ ኮቪድ ለሂልተን ወይም ደግሞ እዛ ላለው ኢትዮጵያውያን staff ኦች የሰጠው opportunity ነው ብለን ብንወስድ ግን ያ ነገር ባይፈጠር ኢትዮጵያውያን managing staff ላይ ያሉ እንትኖች ማናጀሮች ያ skill የላቸውም?
አይደለም። Actually ኮቪድ አልኩኝ እንጂ እኔ እንዳልኩ 6 አመቴ ነው እዛ ከገባሁኝ። እኔ ስገባ የነበረው general manager፣ food and beverage manager እና ሼፍ ነጭ ነበረ። ከዛ በተረፈ ግን ኢትዮጵያውያን ነበሩ። ሁሉም department head ኢትዮጵያዊ ነበረ። ከዛም በኋላ እኔ እዛው እያለሁ በአመቱ ኮቪድ ሳይገባ chef ና food and beverage manager ወደ ኢትዮጵያ የተቀየረ ማለት ነው። ከዛ ነው general manager ወደ ኢትዮጵያ የተቀጠረው እንጂ ከዛ በፊት tradition ማነው transition ላይ ነበረ። ከመጀመሪያው ጀምሮ ኢትዮጵያዊን እየተኩ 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 እዚህ ነው የደረስነው እንጂ በአንዴ በኮቪድ ምክንያት የመጣው opportunity አይደለም። አሁን ግን 100% በኢትዮጵያ መመራት especially ከ general manager ጀምሮ food and beverage፣ chef፣ ሌላውም ሌላውም የውጭ ዜጎች የነበሩት ቀስ ቀስ እያሉ ሲሄዱ በኢትዮጵያ እየተተካ ነው እዚህ የደረስነው ማለት ነው።
በጣም አሪፍ። በጣም ሆቴሉን እስኪ በ season እንየው። አሁን ያለንበት ወቅት በአጋጣሚ እስኪ ከዚህ ጋር የምትወጂው ወቅት ምንድን ነው?
ለእኔ በጣም ያስቃል። ብዙ ሰው I'm sure ከኔ ጋር ላይስማማ ይችላል። እኔ ክረምት በጣም ነው የምወደው። ብርድ ወዳለው፣ ዝናብ ወዳለው። አዎ፣ በጣም ነው የምወደው ና
እንዴት ነው ሆቴሉ ገበያ ይደራል?
I know። ሆቴል ላይ ደግሞ ስትመጣ ይሄ season በጣም slow season የምንለው ነው። Especially June፣ July፣ August because ዝናብም ብርድም ምንም ያለበት ሆኖ ሌላው ዓለም ላይ ደግሞ ፀሐይ እና የፀሐይ ብርሃንና ሌላ ሌላ ነገር ያለበት ስለሆነ ብዙ ሰዎች ተቃራኒ ነው እና ብዙ ሰዎች vacation ኣቸውንም ወይም ደግሞ እንደገና ትምህርት ቤት ይዘጋል ብዙ እንትኖች አሉት፣ factor ኦች አሉት እና ይሄ ጊዜ በጣም እንትን ነው፣ ዝቅ የሚልበት ጊዜ ነው እና በቢዝነሱ አኳያ ብዙም ያን ያህል ስራ የማይኖርበት ጊዜ ነው።
እንደ ግል ግን የአየሩ ሁኔታ?
እንደ ግል ግን ክረምት የኔ favorite season ነው።
ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን እንደቀጠለ ነው። የእናንተ ደግሞ የምትወዱት ወቅት የትኛው ነው? ጸደይ ነው? መጸው ነው? እስኪ ብታስቀምጡልን ደስ ይለናል። በፌስቡክ የአውደ ሀገር የፌስቡክ ገጽ ላይ የእናንተ ወቅት የትኛው ነው የሚለውን ነገር ብታስቀምጡልን ደስ ይለናል። ፕሮግራማችን እንደቀጠለ ነው። ያው እንግዲህ ክረምት ገብቷል። ክረምት መጎብኘት ሲኖርባችሁ አለባበሳችሁን አስተካክላችሁ፣ አሁን የክረምቱ እንደ ፈረንጆቹ የበረዶ ወቅት ነው ባንለውም እኛ ጋር ዝናባማ ወቅት ነው። ያው ክረምት ትርጉምም እኮ አለው። ክረምት ማለት ትርጉሙ ዝናብ፣ ነጎድጓድ እንዲሁም ደግሞ ዘመነ አፍላግ፣ ወርሃ ዝናብ ማለት ነው። ብዙ እንትኑ ራሱ ክረምት ዝም ብሎ ቃልም አይደለም፣ ራሱ ትርጉም አለው እና በትርጉሙ መሰረትም ስንሄድ እነዚህ ነገሮች የሚስተዋሉበት ነው እና ተፈጥሮም ግልጥ ብላ ትክክለኛውን መልክ የምትይዝበት ነው እና ብዙ ሰው የሚወደው በዛ ይመስለኛል፣ የተፈጥሮን ዓይን የሚያይበት ነው። እና አንዳንዴ የሆነ ሰው እየዋሸሽ ሲመስልሽ ዓይኔን እያየ ተናገር ይባል የለ እና የተፈጥሮን ዓይን የሚታይበት ጊዜ ነው። እና እንግዲህ አለባበሳችሁን ስትጎበኙም ወይም ስትንቀሳቀሱ ከቦታ ቦታ ያህንን ነገር መሰረት አድርጋችሁ እንዲህ እንደኔ ደግሞ እንደዚሁ ጉንፋን አያጣችሁም። ክረምት ላይ ያው ረዥም ወቅት ደረቅ የነበረው መሬት ዝናብ ሲነካው የተወሰነ እንፋሎት ነገር ይኖረዋል። እና እስኪ አሁን ደግሞ ወደ ሴትና hospitality፣ በተለይ የመጀመሪያው ሆቴል ጣይቱ ከፈቱ በኢትዮጵያ 1898 ተጀምሮ 1900 ነበረ ያለቀው ይህ ሆቴል። ያልተለመደ ነገር ነው። ሆቴል ላይ መመገብ በጣም ነውር በነበረበት ወቅት ነው። እና እስኪ ዛሬ ላይ በኢንዱስትሪው ያሉ፣ በነገራችን ላይ ቀላል አይደለም። 25 ዓመት በዚህ ኢንዱስትሪ ላይ መቆየት፣ ብዙዎች ለቀው ወደ ሌላ ቢዝነስ ይሄዳሉ፣ ወደ ሌላ ቦታ ይሄዳሉ። እውነት ለመናገር በሙሉ hospitality ኢንዱስትሪው ማህበረሰብ ስም ነው የማመሰግንሽ። ትልቅ ነገር ነው እና በተለይ hospitality ኢንዱስትሪው ላይ ላሉ ሴቶች። እና እስኪ ጣይቱ ያንን ሆቴል ከፈቱ። እንግዲህ ጣይቱ ሆቴል የምንለው ወይም አሁን ጣይቱ ሆቴል ነው የሚባለው። ገና ግን በተከፈተበት ሰሞን እቴጌ ሆቴል እየተባለ ነበር የሚጠራው። ምክንያቱም በጣም ያ ሆቴል ገና ሲጀመር ማን መጥቶ ባህል የለምና ሆቴል ላይ የመመገብ ባህል የለም። ይሄ የሩቅ ጊዜ አይደለም። ምናልባት የእኛም ልጅነት ብዙም እንደዛ አይነት ነገር አያስደፍርም ነበር። እና ከዛን ሚኒሊክ አጼ እንግዲህ በጳውሎስ ኞኞ መጽሐፍ ላይ በደንብ ተደርጎ ተጠቅሷል። ብዙ ታሪኩን አላብራራም። መኳንንቶቻቸውን ነው መጀመሪያ የጋበዙት። ከዛም በኋላ በተደጋጋሚ ጋበዙና መኳንንቶቹ ዝም አሏቸው። መጋበዝ ሳይፈልጉ ቀርቶ ሳይሆን ይህ ባህል ስለሌለ እንጋብዞት ቢሏቸው ንጉሥ ናቸውና ሊቆጡ ይችላሉ። ከዛን ሚኒሊክ ምናሉ? በፈረንጅ ሀገር ባህል አንድ ቀን አንድ ሰው ከጋበዘ በሌላ ቀን የተጋበዘው ሰው መጋበዝ አለበት፣ ዝም ካለ ግን ነውር ነው ብለው ለመኳንንቶቹ ይናገራሉ። እና እንዴ ጃንሆይ፣ እኛ እኮ እርሶን ፈርተን ነው እንጂ እርሶማ ካሉ እኔ ነኝ፣ ሁሉም እኔ ነኝ ያሉና በየተራ እንደዛ መገባበዝ ጀመሩና እቴጌ ሆቴል እንብላ ማለት ተጀመረ። በዛውም እቴጌ ሆቴል ተባለና እስኪ ዛሬ የእቴጌን የጣይቱን ሚና እየተጫወታችሁ ነው ወይ በኢንዱስትሪው ላይ እንዴት ነው? እስኪ ይህንን ነገር በተለይ ከቤተሰብ ጋር ኢንዱስትሪውም የራሱ የሆነ ጫና ይኖረዋል። ይህንን ነገር እንዴት እናየዋለን?
እሺ፣ ያው ሴትነትና ይሄ ሆቴል የ hospitality industry I think ጥሩ የሚግባባ ነገር ይመስለኛል። ለምን ሴቶች ብዙ ጊዜ እንደምታውቀው nurturing ነን። ይሄ ደግሞ ኢንዱስትሪ ሰዎችን ጥሩ ፊት አሳይቶ አይደል፣ ጥሩ ነገር ተናግሮ አግባብቶ ነው ደስ ብሏቸው ሰው እንግዶች እንዲሄዱ ማድረግ ነው። ይሄ ደግሞ ከእናትነት፣ የሴትነት እናትነት ይሄ ሁሉ ነገር እዛ ውስጥ አለ።
እዛ ውስጥ አለ።
እና ሴትና hospitality of course challenge ም ሊኖረው ይችላል። ግን ብዙ ጊዜ ደግሞ ሴቶች more ለሰዎች pleasant ፊት አሳይተው ጥሩ መስተንግዶ ለመስጠት ደግሞ ሴቶች ቅርብ ናቸው ብዬ አስባለሁ። Of course ሴት ወንድ የሚባል ነገር የለም እዚህ ኢንዱስትሪ ላይ፣ ሁለቱም ነው። ግን ለሴቶች ጥሩ ጥሩ ኢንዱስትሪ ነው ብዬ አስባለሁ።
እስኪ ምናልባት ከዚሁ ጋር በተያያዘ ሆቴል ሁሌም ድግስ ያለበት ቤት ነው፣ ሁሌም እንግዳ ያለበት ቤት ነው እና እስኪ አሁን ያለበት የሆቴል ኢንዱስትሪ በተለይ ኮቪድ መጣ፣ ትንሽ ሀገራችን ያለ የፖለቲካ አለመረጋጋት ነበረ፣ እሱ አለፈ። ምን አይነት እንትን ላይ ነው በጣም ተቋቁሞ ብዙ ነገር ተቋቁሞ እዚህ እየመጣ ነው እና የ hospitality ኢንዱስትሪ ማህበረሰብ በተለይ ሆቴል አካባቢ ያለው staff፣ managing staff ኡ በተለይ ይህንን ነገር የተቋቋመበት mechanism እንዴት ነው? እጅግ በጣም አስቸጋሪ ሁኔታዎችን አልፎ ዛሬ ደርሷል። ምናልባት ለሆቴል ኢንዱስትሪ የተወሰነ የተሻለ ነገር አለና ይህንን ነገርስ እንዴት እናየዋለን?
የኮቪዱን?
አዎ፣ የኮቪዱን።
አዎ፣ ኮቪዱ ያው ሁሉንም በተለይ ይሄ ኢንዱስትሪ በጣም fragile የሆነ ኢንዱስትሪ ነው። ጸጥታም ከሌለ፣ ሰላም ከሌለ፣ ምንም ነገር ኮሽ ካለ ወዲያውኑ affected የሚሆነው። እንደ ሌላው ኢንዱስትሪ sustain አድርጎ ለመቀጠል ትንሽ challenge ነበረ። ለምን እንግዳ ከሌለ ሆቴል የለም፣ አዎ፣ የሚስተናገድ ሰው ከሌለ ምንም ማንም ሰርቶ መብላት አይችልም ነበር። በዚህም affected የሆኑ ብዙ staff ኦችም እንዳሉ ከተለያየ ሆቴሎች ሰምተናል። የተቀነሱ ነበሩ፣ ስራ የተቀነሱ ነበሩ፣ የተዘጉ ነበሩ።
የተዘጉም ነበሩ፣
በጣም ብዙ challenge ኦችን ያለፈ ኢንዱስትሪ ነው እና በእኛ ሆቴል እግዚአብሔር ይመስገን ምንም አንድም ሰራተኛም አልቀነስንም። በኮቪዱ ጊዜ ባለቤቶቹ በጣም ጥሩዎች ነበሩና 6 ወር እና ከዛ በላይ ሆቴሉ ምንም አንድ ብር ሳይሰራ ነው ከኪሳቸው እየከፈሉ sustain አድርገን እኛም ቤተሰቦቻችን እንዳንቸገር ብለው ብዙ sacrifice ከፍለዋል እና staff ኡም አልተበተነም። ሆቴላችንም እረፍት ተሰጥቶን ገባ ወጣ እያልን ነው ያሳለፍነው እና ያችን ክፉ ጊዜ በእነሱ ጥሩነትና ቸርነት አልፈነዋል። Staff ኡም በጣም grateful ነው። Management ኡም staff ኡም grateful ነው ለዚህ ና አዎ ብዙ ችግሮችን አልፈናል በኮቪድ ጊዜ በጣም።
እስኪ የእናንተ ሆቴል አንድ ማሳያ ነው እና ብዙ ሆቴል ላይ ያለው ኢንቨስትመንት አሁን አሁን ላይ ትንሽ ከውጭ ወደ ሀገር ውስጥ እየገባ ነው እና በተለይ ከ star rating ጋር አሁን ይሄንን ነገር እንድታዩ የምፈልገው ከ star rating ጋር፣ ከሌሎች infrastructure ጋር እንዲሁም ምንድን ነው competitive የሚያደርገው የኢትዮጵያ የሆቴል ኢንዱስትሪ አሁን የውጭ እንግዶችን ወይም የውጭ ባለሀብቶችን ምን እሴት አለው? ብዙ ጊዜ እንዲያውም አንዳንድ ሆቴሎች ከ star rating ጋር በጣም ብዙ ጥያቄዎች ያነሳሉና እስኪ ከዚህ ጋር አንድ ላይ ጠቅለል አድርገን እናየው።
Okay፣ star rating ን እኔ እንደ positive ነገር ነው ማየው። ለምን star rate ሲደረግ አንድ ሆቴል ስታንዳርድ አለው። ከ1 star እስከ 5 star ድረስ የተለያዩ ሆቴሎች አሉ። Star ሲደረጉ requirement አላቸው። ያን requirement አሟልተው star ኣቸው ሲሰጣቸው ማለት ለእንግዳው ለሚመጣው ለውጭ ሀገርም ዜጋም ሆነ አገር ውስጥም ለሚስተናገደው እንግዳ ስታንዳርድ ያለው እንትን service እንዲሰጥ፣ አገልግሎት እንዲሰጥ ተብሎ የታሰበ ነው፣ መሆንም አለበት ብዬ አስባለሁኝ። ግን ያው star rate ሲደረግ ደግሞ process ኡ ላይ ተግዳሮቶች ይኖራሉ ብዬ አስባለሁ። ለምንድን ነው ከዚህ በፊት መጀመሪያ ሲደረግ አስታውሳለሁኝ ከውጭ መጥተው ነበረ። የውጭ ዜጎች ናቸው። ያው internationally exposure ያላቸው ሰዎች ናቸው። መጥተው ያውቁታል። Checklist አለ። እነሱ ደግሞ exposure አላቸው። ስለዚህ ምን እንደሚያዩ ምን እንደማያዩ በደንብ ያውቁታል። ከዛ እነሱ ላለው ለአገር ውስጥ ሰዎች transfer አድርገው ነው የሄዱት። እነሱ ሲሄዱ ደግሞ የእኛ ሰዎች ደግሞ አሁን እነሱ ያንን ተቀብለው በዛ መሰረት star rating ኡን ይሰሩታል ብዬ አስባለሁ። ግን እኔ እንደ አንድ comment ማየው ምን exposures ተፈጥሯል ወይ ለእነዚህ ልጆች ወይም ለእነዚህ ሰዎች? አዎ፣ ውጭ ሀገር ሄደው service ኡን አይተውት ተጠቅመው ምን ጥሩ ነው ምን አይደለም ብለው ነው ወይስ checklist ብቻ ነው check የሚደረገው? እሱ ነው እኔ ትንሽ concern ያለኝ። Tick tick ማድረጉ ሳይሆን በደንብ አውቀውት ይሄ ይሄ ያለው በዚህ ምክንያት ነው፣ ይሄ ሌለው በዚህ ምክንያት ነው የሚለውን ነገር በደንብ ቢያዩት ወደፊት ሁሉም ሆቴሎች star ኖሯቸው በደንብ ስታንዳርዳቸውን ጠብቀው service የሚሰጡ ከሆነ ብዙ ቱሪስቶች፣ ብዙ የውጭ ሀገር ዜጎች፣ ብዙ ዶላሮችን ማግኘት እንችላለን ብዬ አስባለሁ። እና እኔ በ positive መልኩ ነው የ star rating ን በጣም የማየው።
በጣም አሪፍ። ይሄ ኢንዱስትሪ ለብዙ ነገሮች ምንድን ነው ለብዙ ነገሮች እድል ይከፍታል እና በዚህ ኢንዱስትሪ ውስጥ ሆኖ አለመጓዝ፣ tour አለማድረግ ምናምን የማይታሰብ ነው። እና መቼም travel history ይኖርሻል ወይም የጉዞ ትውስታዎች ይኖርሻል። የት የት ሄድሽ? እስኪ ከሀገር እንጀምር። ሀገርሽን ምን ያህል ታውቂያለሽ? ለ hospitality industry ሰው እንደዚህ መጠየቅ ድፍረት ነው በእርግጥ because
እውነት ለመናገር ኢትዮጵያ ውስጥ ብዙም travel አላረኩም። ያው domestic travel በደንብ መሰራት አለበት ብዬ አስባለሁ። Tour and travel ኦቹም ይሞክራሉ domestic travel ን ለማስፋፋት። ብዙውን ጊዜ ከውጭ ነው፣ ከውጭ የሚመጡ እንግዶችን ማስተናገድ ምናምን ላይ ነው focus የሚደረገው። ግን domestic travel ላይ በደንብ ቢሰራ ብዙ የማናውቃቸው የሀገራችን ቦታዎች፣ በጣም ብዙ ብዙ ነገሮች አሉን እና
ያ ነገር ቢመቻችም እኮ አሁን ለ hospitality stakeholder ለእናንተም የተለያዩ እንትን ታዘጋጃላችሁ፣ trade fair ኦች ትሄዳላችሁ። በዛ ሰዓት ይጠቅማችኋል። አዳዲስ destination ኦች ያለውን service comment ማድረግ ራሱ ሄደሽ ሀዋሳ ላይ የሆነ lodge ን comment ማድረግ ወይም ገራልታ ላይ ወይም የሆነ ትግራይ ወይም ቤንሻንጉል ላይ የሆነበት ሄዶ ያሉ የዚህ host community አካባቢ ያሉ destination ኦችን comment ማድረግ ቀላል አይደለም እና ይሄም እንደ አንድ እንትን መነሳት ያለበት ነገር ነው። እና እስኪ ወደ ውጭ ሀገርስ የት የት ሄደሻል?
የተወሰነ ወደ Europe ሄጃለሁ። አፍሪካ ሀገሮችም አሁን በእኛም በስራችንም ብዙ ጊዜ እንደ ቁጭ ብለን ቢዝነስ እንዲመጣ አንጠብቅም። ሄደን ሌላ ሀገር client ኦችን visit እናደርጋለን። Trade show ዎችን attend እናደርጋለን። ከዛ ደግሞ የቢዝነስ ሰዎችን አግኝተን አገራችንን መጀመሪያ destination ኣችንን እንሸጣለን። ስለ ኢትዮጵያ explain አድርገን ምን አለ ምን የለም የሚለውን በደንብ ካረግን በኋላ ከዛ ደግሞ ሆቴላችንን እንሸጣለን እና በተደጋጋሚ ሌሎች ሀገሮች እየሄድን አፍሪካም ሀገርም Europe ም ሌላም ሌላም ቦታም ሄደን
ስትሄጂ ማስታወሻ፣ ትዝብት ወይም ደግሞ የተለያዩ ገጠመኞች ይኖርሻልና እሱን በኋላ ለአድማጮቻችን፣ አድማጭ አለን መሰለኝ እንቀበል። Hello።
አለን አለን አለን። ወዴት እንሄዳለን? እንግዲህ በአውደ ሀገር ላይ የተከበሩ እኔም አንድ 25 ዓመት አገልግሎት የሰጡ እንቁ ናቸው እና ጣይቱንም እሳቸውንም እሷ ልበል ከተፈቀደልኝ።
ይቻላል። አስር አለቃ አብነት ምትኩ ይባላሉ። የዘወትር ቤተሰባችን ናቸው። እኔ ላስተዋውቅ እንግዲህ።
እኔ እንግዲህ ዋናው መተንፈስ ነው ብለን መጥተናል። እንግዲህ የዋናው መተንፈስ ዋናው ትልቁ ነገር በጎነትን እችን land of origin አንተም ደግሞ ትንሽ ጉንፋኑ በቀደም ተራራውን ወጥተን ነበር ወደዚህ ኤረር ተራራ።
ኤረር ተራራ ላይ ነበረና።
ኤረር ተራራ ላይ ሄደን እንግዲህ እሳቸውም ቀጣይ እኛ ክለብ አባል ይሆናሉ ብለን
ተስፋ እናደርጋለን።
ራዲሰን ብሉ ሲባል ብሉ እኛ ነው። ራዲሰን ፈረንጁ ብሉ ደግሞ እኛን ስያሜ ስላመጣ ያው እንግዲህ ኢትዮጵያ ምግብ ብሉ በሚለው በኢትዮጵያ እኛ ቋንቋ አስር አለቃ አብነት ምትኩ ኢትዮጵያን አትንኩ እሷን ከነካችሁ ይመጣል እኮ ነው። እና የኢትዮጵያን ባህል አንተም ደግሞ እንደዚህ አስተሳሰብ ያላቸው ሆቴሉንም ብቻ ሳይሆን ይሄንን ትልቅ ነገር 25 ዓመት ብቻ ሳይሆን የሴት መሪነት የሚባለው እኛ ሀገር ላይ በአብዛኛው hotel manager ብቻ አለ። በ politics ም ላይ ብዙም ክፍተት አለና ይሄ ደግሞ ቀላል አይደለም። ብዙ ሰው ያፈራሉ። እና እንደ ጥያቄ ግን ማመጣው እንዴት ነው ከልጅስ የመተካካት የእርሳቸው hobby ወደዚህ ኢንዱስትሪ የመምጣት ነገር አለ ወይ? ሁለተኛ ግን ብያለሁ፣ በጣም አላወቅነውም። ከዚህ ከአጠገባችን ከኤረር የተለያየ መናገሻ ብዙ ጉዞ እንደ ራዲሰን ብሉ ደግሞ ትልቅ ሆቴሎቻችን በአብዛኛው star star የሚባሉት ከውጭ ብቻ ሳይሆን አገርን ለማወቅ ትልቅ የቱሪዝም ኢንዱስትሪ ላይ ስለሚኖሩ ቀጣይ ይሄን assignment ወስደው የእኛም ክለብ አባል ሆነው እኛም ደግሞ እነሱን promote እያደረግን አብረን ኢትዮጵያን ከፍ እናደርጋለን እላለሁ። አመሰግናለሁ።
አመሰግናለሁ። መልካም ምሽት አስር አለቃ፣ እጅግ አድርጌ አመሰግናለሁ። እንግዲህ አስር አለቃ domestic tourism በምታነሽበት አጋጣሚ ነበርና የገቡት፣ ያው እናየዋለን። መልካም፣ እንግዲህ መቀጠል እንችላለን። ከዚሁ ጋር በተያያዘ አሁን ካነሳነው ጋር በተለይ ከዚህ ከ star rating ጋር ከ travel history ጋር ምናልባት ገጠመኞችሽን ምናምን ወደ በኋላ ለአድማጮቻችን የምታጋሪ ይሆናል። ግን ትዝብትሽ የ hospitality እንትናችን በተለይ አፍሪካ አካባቢ ካሉት ኢትዮጵያ እንዴት ነው? ተወዳዳሪ ነች? እንዴት ነው? ጥሩ እንግዳ ተቀባዮች ነን?
አዎ፣ በጣም።
አገልግሎታችን?
አገልግሎታችን ያው ኢትዮጵያዊ ሲባል እንግዳ ተቀባይ ነው ነው የሚባለው፣ ደግሞም ነው።
ነው።
በጣም ሲመጡ በጣም ነው የሚደሰቱት። Smile ኣችን genuine ነው ይሉናል ብዙ ጊዜ። የሌላው ሀገር smile ያደርጋሉ እንጂ ያው ለስራ እንደሆነ ይታወቃል። እኛ ግን genuine የሆነ smile አለን፣ polite ነን፣ ሰው እንወዳለን እና ብዙ ብዙ ነገሮች አሉን እና ያው definitely።
ከፍትፍቱ ፊቱ
እና ብዙ ሰዎች በቃ በጣም ነው ደስ ብሏቸው የሚሄዱት እዚህ ሲመጡ። ያው ታውቃለህ አንተም እና ውጭ ሀገር ሄደህ ለምሳሌ trade show ላይ ምናምን ሰዎችን meet ስታደርግ አንዳንዴ destination ኑን የማያውቁ ሰዎች አሉ። እኔ በጣም የሚገርመኝ ነገር ኢትዮጵያ የት ነው? Middle East ነው፣ ምንድን ነው፣ ኤዥያ ነው ምናምን ይሉኛል አንዳንዴ እና ደስ አይለኝም። በጣም ነው ማዝነው እውነት ለመናገር። እና no አይደለም ብዬ map ከፍቼ ኢትዮጵያን አሳይቼ ምን እንዳለን ያለንን ነገር አሳይተን እንዴት አናውቀውም ይላል። እና እኔ በቃ እዛ ላይ ደስ አይለኝም፣ በቃ ይከፋኛል።
ይሄ gap እንዴት ተፈጠረ?
ያው destination ኑን promote ማድረግ አለብን።
promote አላደረገም።
በጣም አሁን ሌሎች ሀገሮችን የምታይ ከሆነ ማንም ሰው like destination ኣቸውን ነው በደንብ promote የሚያደርጉት። በጣም ብዙ ነገር አለን offer የምናደርገው፣ በጣም ብዙ ብዙ ነገር። አዎ፣ ግን destination ኣችን በ properly መሸጥ አለበት። በ government በደንብ መሰራት አለበት። በሆቴሎች በደንብ መታይ መሸጥ አለበት። Tour and travel ኦች።
ሆቴል ለምሳሌ የሌሎች ሆቴሎች፣ የሌሎች ሀገራት ሆቴሎችን እንትን ተሞክሮ መውሰድ እንችላለን። እነዚህ trade fair ላይ ምንድን ነው የሚያደርጉት?
Trade fair ላይ ከተለያየ ሀገር፣ ለምሳሌ አሁን South Africa ላይ Meetings Africa የሚባል አለ። Every February ላይ participate እናደርጋለን እና እዛ ላይ ምንድን ነው የምናደርገው? ከመላው ዓለም potential buyers አሉ። እነዚህ event organizing company ዎች ናቸው የሚመጡት። ከዓለም ነው የሚጎርፉት። ከራሻ፣ በቃ ከሁሉም ዓለም ነው የሚመጡት እና እዛ ጋር መጥተው ምንድን ነው የሚፈልጉት? ብዙ ጊዜ new destination ይፈልጋሉ። በጣም የሚገርምህ የተደጋገመ ነገር አይፈልጉም። ዛሬ አሁን ለምሳሌ ኢትዮጵያ ከመጡ የሚቀጥለው ኬንያ፣ ከዛ ኪጋሊ፣ ከዛ ምናምን ነው። እና አሁን እነዚህ ኪጋሊ፣ even ሴኔጋል፣ ኬንያ ያው የታወቀ በጣም ነው የሚታወቁት። እኛ ጋር ለመምጣት ምንድን ነው የሚሉት? እኛ new destination ነው የምፈልገው እና እስቲ ምን ትነግሪኛለሽ ስለ እናንተ? ሆቴሌን መሸጥ እችላለሁ፣ ቀላል ነው። ለምን ራዲሰን ብሉ ሆቴል global የሆነ እንትን ነው፣ brand ነው። ሁሉም ሰው ያውቀዋል። ሁሉም ዓለም ላይ ያለ ራዲሰን። ለእኔ ግን ትልቁ ነገሩ ኢትዮጵያን መሸጥ ነው እዛ ጋር። ለምን ኢትዮጵያን ካላወቁት፣ በኢትዮጵያ ይሄ ያለ ይሄን አገኛለሁ ብለው ካልተማመኑ ራዲሰን ብሉ መጥተው ሊያድሩ አይችሉም፣ ወይም ደግሞ እኛን ሆቴል ሊጠቀሙ አይችሉም። እና እዛ ላይ ብዙ effort አረጋለሁኝ። Promotional materials ይዤ ሄዳለሁ። ራሴ print አርጌ PowerPoint አዘጋጃለሁ ስለ ኢትዮጵያ attraction፣ አዲስ አበባ እንደው ከአዲስ አበባ እንኳን ባይወጡ አዲስ አበባ ምን ማድረግ ይችላሉ፣ ከአዲስ አበባ ደግሞ ዙሪያ ደግሞ ምን ምን አለ የሚለውን ሰርቼ እሱን ነው promote ሳደርግ እንትን ምለው። እና እዛ ላይ በደንብ government በደንብ ቢሰራ፣ በተለይ ደግሞ ቱሪዝም እዚህ ላይ በደንብ ቱሪዝም ሚኒስቴር በደንብ ቢሰራ ሀገራችን
አለመታወቅ በጣም ያስከፋል። አንድ የሆነ ምክንያቱም ከ3,000 ዓመት በላይ ታሪክ ያላት ሀገር በጣም ከባድ ነው። የት ነው? ምክንያቱም እኔም ገጥሞኝ ያውቃልና በጣም የሚያስደነግጥ ነገር አለ እውነት ለመናገር።
በጣም። አሁን ኪጋሊ ትንሽ ሀገር ነች። ህዝቦቿም በጣም ትንሽ ናቸው። ከ8 እስከ 12 ሚሊዮን ህዝብ ነው ያላት። አገሪቷም በጣም ትንሽ ነች። የነበሩበትን crisis ታውቃለህ። እና አሁን ነው survive ያደረጉት። ግን ቱሪዝም ቢሮ ትልቅ stand፣ በቃ ከሁሉም ሆቴሎች የበለጠ ትልቅ stand ይዞ መጥቶ staff ኦቹን ይዞ natural ማነው ይሄ cultural ልብሳቸውን ይዘው ከዛ event ያደርጋሉ። ምግባቸውን፣ ልብሳቸውን ያስተዋውቃሉ ና everybody was attracted እና እንደሱ እያደረጉ እነሱ አሁን ኪጋሊን ነው በቃ የሚሸጡት። ከዛ ኪጋሊ ከመጣ ያ ሰውዬ የት ነው የሚያድረው? ራዲሰን ነው ወይም ሌላ ሆቴሎች ነው የሚያድረው አይደለ እንዴ? ዋናው ትልቁ concern ኣችን አገራቸው ላይ ነው በቃ። እና ሁሌ ነው እንትን ምለው እና የእኛም አሁን
በሀገር ውስጥ እንዲያውም ሆቴሎች ትንሽ spice ኦች ናቸው ወይም ደግሞ ትንንሽ ነገሮች ናቸው። ትልቋን ነገር የሀገሪቷን image፣ የሀገሪቷን destination መሸጥ ነው። በዛ ውስጥ ነው እና ሲሄድ ራዲሰን ወይም ሂልተን አድራለሁ ብሎ አይደለም፣ ኢትዮጵያ አያለሁ ብሎ ነው የሚመጣው እና ለዛም ይመስለኛል። በነገራችን ላይ እኔ በጣም ነው የቱሪዝም የሩዋንዳዋን ቱሪዝም ሚኒስቴር ማደንቃት እና ይህ መድረክ ተጠቅማበታለች። I think የ2024 ባልሳሳት እነሱ ጋር ነበር የተዘጋጀው World Tourism Convention እና ይህ ነገር ጀርመን ብቻ የሆነ አውሮፓ ሀገር ላይ ነበረ ይህ ነገር ለእንትኑ ኮንቬንሽኑ ለሩዋንዳ ሲሰጣትና ንግግር አድርጋ ነበረ። The way of talking ወይም ደግሞ የምታወራበት መንገድ በቃ መጨረሻ ላይ እንዲያውም welcome ትልና "Rwandaful፣ በቃ Rwandaful, Rwandaful welcome" እና ያህ ነገር ምን አይነት welcoming ነው ያላቸው፣ "Rwandaful welcome" እና በጣም የምታወራበት ሀገሯን የምትሸጥበት እና በጣም የዓለማችን ንጹህ ሀገር ትላለች። በጣም ብዙ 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 destination ንግግሯ ውስጥ ራሱ ያለው ዝም ብሎ ተራ ንግግር አይደለም። Within destination የተናገረችው 5 ደቂቃ ምናምን እያንዳንዱን ነገር ከ destination ኦች ጋር የተያያዘ ነበር እና የቱሪዝም በተለይ የቱሪዝም ሚኒስቴር አካባቢ የሚሰሩ ሰዎች በጣም artistic፣ በጣም knowledgeable፣ በጣም ሀገራቸውን describe መግለጽ እንዴት ማስተዋወቅ መናገር ብቻ ሳይሆን እንዴትም promote ማድረግ። ልክ አንዳንዴ ምንድን ነው የእኛ እይታ በተለይ የቱሪዝሙ ሚዲያ stakeholder ኡና የቱሪዝም ሚኒስቴር መስሪያ ቤት ትንሽ imbalance ነው። Stakeholder ኡ more የተሻለ knowledgeable ነው፣ more ሀገሩን ያስተዋውቃል። እና አሁን ይህንን የሚያነሳ ነው የሆነ ሀገር ሄደሽ ምክንያቱም ከአፍሪካ ብዙ ቅርስ ያስመዘገበች ሀገር አላቅም ቢልሽ፣ ኬንያን አውቆ ታንዛኒያን አውቆ ኢትዮጵያን አላውቅም ቢልሽ of course ያስከፋልና እንግዲህ ወደ trade fair እንመለሳለን። ወደ travel ደግሞ ሲደረግ travel history ይኖራል። እሱንም ታጋሪናለሽ። በሙዚቃ እረፍት አድርገን ብንመለስስ? መልካም። ክቡራትና ክቡራን አድማጮቻችን መርሃ ግብራችን እንደቀጠለ ነው። መልካም ጊዜ ከኛ ጋር አብራችሁ ተመልሰናል። ክቡራትና ክቡራን አድማጮቻችን እንግዲህ ቆይታችን እንደቀጠለ ነው። ወይዘሮ እሌኒ ሱራፌል የራዲሰን ሆቴል ምክትል ማናጀር እንግዳችን ናት። ከእሷ ጋር ቆይታ እያደረግን ነው። እንግዲህ ዛሬ ደግሞ አሁን ደግሞ ወደ ጉዞ ትውስቷ ይዛ ልትሄድ ነው። የጉዞ ትውስታሽን ያዝ እናድርገውና ፊ ጊዜ አጽንኦት ሰጥተንበት እንድናልፍ ነው ፊ ጊዜ ያነሳ ነው። በተለይ ሆቴሎች ሲሄዱ ሌሎች ሀገራት ላይ መጀመሪያ የሚሸጡት destination ኣቸው ሀገራቸውን ነው እና ብዙ tour company ዎች ያንቺን ሀሳብ በተደጋጋሚ ስለነገሩኝ ነው እና ኢትዮጵያን የሚያስተዋውቁት ብዙ tour company ዎች እና እንደናንተ ያለ ጥቂት ሆቴሎች ሀገራቸውን አስተዋውቋል። በብዛት ግን ትልቁን ድርሻ የሚይዙት tour operator ኦች ናቸውና ከዚህ ጋር በተያያዘ ቱሪዝም ሚኒስቴር ምን ያደርግ? ምክንያቱም የእናንተንም ስራ ማገዝ አለበት። በተለይ ኢትዮጵያ ስትሉ ገና ስትሉ ኢትዮጵያ የት አካባቢ፣ ምን አይነት ሕዝብ፣ ምን አይነት ባህል፣ ምን አይነት ታሪክ የሚለውን ነገር refer እንዲደረግ ቱሪዝም ሚኒስቴር ምን ያደርግ? በተለይ አንዳንዴ tour operator ኦች የሚናገሩት ነገር አለ። ቱሪዝም ሚኒስቴር በየአመቱ ትልቅ stand ይዞ ይሄድና without any material እዛ ጋ እንትን ይላል። የእኛን ድርሻ የእኛን stand አንዳንዴም ራሱ ይወስዳል፣ ድርሻችንን ይወስዳል። እንደዚህ አይነት ነገር አለ እና ከዚህ ጋር በተያያዘ እንደ ባለሙያ ምን ታስተላልፊያለሽ?
እሺ፣ thank you። እንደ እኔ እምነት ምንድነው ቱሪዝም ሚኒስቴር ያው proper የሆነ ባጀት ለዚህ አገሩን ለማስተዋወቅ ባጀት ቢይዝ ብዬ አስባለሁ። ባጀት ቢኖረው ከዛ በየሀገራት እየሄደ promotional materials ን በደንብ ይዞ ለሰዎች ተደራሽነት እንዲኖሩ ቢያደርግ፣ እነሱ ደግሞ የማይችሉበት ጊዜም ወይም ደግሞ በተጨማሪም ደግሞ ሆቴሎች travel ሲያረጉ አብሮ በመስራት ሁላችንም ለአንድ ሀገር ነው የምንሰራው። Because ኢትዮጵያ ውስጥ ቢዝነሱ ከሌለ ማንም ሰው survive አያደርግም። ስለዚህ ለእኛም promotional material ካለ ቢሰጡን፣ because እነሱ ጋር የተሻለ promotional material ይኖራል ብለን እናስባለን። ሀገሪቷን የሚወክል እንደሱ ቢሰጡን፣ ለ tour and travel ኦችም ለሆቴሎችም ቢሰጡን፣ ከዚህ በፊትም አንድ meeting ላይ እንዲህ ጠቅሼ ነበረ። ቢሰጡን እኛም ራሳችን ያንን እያደልን ለ potential ለሆኑ client ኦች እያደልን ስለ ኢትዮጵያ more ማስተማር ማሳወቅ እንችላለን። ግን ትልቁ ነገር ብዬ የማስበው proper የሆነ ባጀት ቢኖራቸው እነሱም suffer አያረጉም። Travel ም ለማድረግም booth ም ለመያዝም booth ኣቸው ራሱ colorful ኢትዮጵያን የሚመስል ለማድረግ እኮ ገንዘብ ይፈልጋል አይደል? Decor ለማድረግ traditional ልብስ ይዞ መሄድ ያስፈልጋል። ኢትዮጵያ እንትን ለማለት cultural የሆኑ ምግቦችን ይዞ showcase ማድረግ አለብን አይደል? ያ ሁላ ደግሞ ብር ይፈልጋል። ስለዚህ ምናልባት እዛ ላይ በደንብ ቢሰራና collaborate አድርጎ ከሆቴሎች፣ ከ tour and travel ኦች ጋር፣ ከሌሎች ከሌሎች company ዎች ጋር አንድ ላይ collaborate አድርጎ አገራችንን አንድ ላይ shine እንዲያደርግና እንዲታወቅ የምናደርግበትን ነገር አብረን የምንሰራ ጥሩ ነው ብዬ ገምታለሁ።
እስኪ ከ MICE ጋር ይህንን ነገር እናንሳና ብዙ ጊዜ MICE አሁን አሁን ላይ በተለይ ከተማችን ኢትዮጵያ ከ130 በላይ ቆንስላዎች ወይም ኤምባሲዎች መቀመጫ ነች። እንዲሁም ደግሞ ብዙ international organization ኦች አሉ፣ AU ንም ጨምሮ። ያው ከ MICE ጋር ሆቴሉና MICE ኡን እስኪ አሁን እንድታነሽልኝ ስለፈለግኩ ነው። MICE የሆነ ሀገር የሂልተን staff ሄዶ የሆነ፣ ይቅርታ፣ የራዲሰን staff ሄዶ የሆነ ኮንቬንሽን ወይም ደግሞ የሆነ MICE ለማምጣት የሀገሪቷ good image ወይም ደግሞ መልካም ስም በጣም ትልቅ ያስፈልጋል ና በእርግጥ ሀገራችን ትልቅ ስም ያላት ናትና ይህ ነገር ተጽዕኖ አያደርግም ለ MICE ኢንዱስትሪ? ከ MICE ጋር እስኪ የተወሰነ ነገር የ MICE ኢንዱስትሪውን ጠቅለል አድርገን ከሆቴል ጋር ብናነሳው።
አሁን like currently አሁን በደንብ እየሰራ ያለው MICE ነው ብዬ ነው ማስበው። ደግሞ ጥሩ ነገሩ ድሮ የነበሩት አሁንም መሰብሰቢያ አዳራሾች African Union፣ UN ነበረ። አሁን ሆቴሎቹም ለምሳሌ ስካይላይት ሆቴል ትልቅ አዳራሾችን ሰርቷል። እንደዚህ ደግሞ እንደኛ አይነት ሆቴሎች ደግሞ በጣም ትልልቅም ባይሆን ደግሞ የመሰብሰቢያ አዳራሽ መኖሩ፣ በቂ room መኖሩ። ከዚህ በፊት አስታውሳለሁን የዛሬ ስንት አመት፣ 12 13 አመት ኢካሳ ትልቅ እንትን ነበር፣ የሆነ ኮንፈረንስ ነበረ እና እሱን ለማስተናገድ እያንዳንድ ሆቴል ጠፍቶ ማለት ነው 12,000 ነው ስንት 20,000 ነው 12,000 participant ነበር የሚመጣው ተብሎ ነበር የሚጠበቀው። ና ሁሉም እያንዳንዱ ሆቴል መኖሪያ ቤት ራሱ ወደ ሆቴልነት ወደ guest house ነት እንዲቀየር መንግስት ያበረታታ ነበር። ለምን ያንን ሁላ ሰው የት ያስገባዋል? በቂ ሆቴል አልነበረ።
የዛሬ 12 አመት?
የዛሬ 12 አመት።
በ12 አመት ውስጥ ብዙ ለውጥ አለ ማለት ነው።
አዎ፣ 12፣ maybe 12 13 አመት፣ አዎ exactly 13 አመት እንደውም አስታውሳለሁ። እና የነበሩትም የዛን ጊዜ ነው አሁን ሆቴሎችም building እየሰሩ የነበሩ፣ commercial center የነበሩት
ፔንሲዮን ወይም ይሄ እንደዚህ አይነት ነገር እንግዳ guest house የሆኑት።
ትክክል። ማአት ሆቴሎችም የተከፈቱት በዚህ ሳቢያ ነው። እና አሁን ግን በቂ room አለን፣ በቂ ሆቴሎች አሉን፣ በቂ አልጋ አለን ብዬ አስባለሁኝ። እኔ ትልልቅ ኮንፈረንሶችን ለማስተናገድ አዳዲስ conference center ኦችም እየተከፈቱ ነው። እነዚህ አፍሪካ Convention Center ምናምን እና እነዚህ ነገሮች በጣም አስተዋጽኦ አላቸው ብዬ አስባለሁ። እና እኛ in terms of infrastructure በጣም ጥሩ ደረጃ ላይ ደርሰናል ብዬ ነው ማስበው። ከዛ ደግሞ ያው service ኡ ላይ ነው። Service ኡ ደግሞ ሁሉም ለራሱ ሆቴሎች ለራሳቸው ብሎ ጥሩ service ሊሰጡ ይችላሉ። ግን ሆቴል ላይ ብቻ አይደለም እንዳልከው ሬስቶራንት ይሄዳሉ። ከ airport ጀምሮ ሀገር ውስጥ ያለው ነገር ጥሩ hospitable እና professional የሆነ service የሚሰጥ ከሆነ definitely attract ያደርጋል ብዬ አስባለሁ።
የዛሬ 13 አመት 20,000 አካባቢ እንግዳ ለማስተናገድ እንግዲህ መንግስት በዛን ሰዓት የተወሰኑ መኖሪያ ቤቶችም ወደ guest house ይቀየሩ ካለ ዛሬ ላይ ምናልባት እስኪ አቅማችን የሆቴል ኢንዱስትሪው አቅም የት ድረስ ደርሷል? ስንት ሺህ ህዝብ፣ ስንት ሺህ participant ኦችን ማስተናገድ እንችላለን ትያለሽ በግምት?
እርግጠኛ ሆኜ ይህን ያህል ለማለት አልችልም፣ ግን I'm sure ቢያንስ 300% ከነበረው አድገናል ብዬ አስባለሁ።
ከነበረው
ለምን አንድ ሆቴል ራሱ 1000 room አሁን ስካይላይት 1000 ምናምን room አለው። ሌሎችም በፊት ያልነበሩ ሆቴሎች አሉ። ራዲሰንም በዚህ በ12 አመት ውስጥ የተገነባ ሆቴል ነው። በፊት የነበረው ሂልተን ነው። ከዛ ሸራተን ነው የነበረው እና ሌሎቹ ሆቴሎች ናቸው። አሁን ግን በየቦታው ሆቴሎች እየተከፈቱ ነው እና ይሄ ነገር ሰዎችን መጥተው ማደሪያ እንደማያጡ እርግጠኛ እንዲሆኑ ያደርጋቸዋል እና መበረታታት አለበት። ኢንዱስትሪውን መበረታታት አለበት። At same time ደግሞ promote መደረግ አለበት።
መልካም፣ ጥሩ ነገር ነው የተነሳው። እስኪ ወደ ጉዞ ትውስታሽ ደግሞ ብንሄድ ለመጀመሪያ ጊዜ የት ሀገር ሄድሽ? እንዲሁም ደግሞ የተለያዩ ቦታ ስትሄጂ የገጠመሽ አስቂኝ፣ አዝናኝ ገጠመኞች ይኖራሉና እስኪ ለአድማጮች እሱን ደግሞ ብናጋራቸው።
እሺ፣ መጀመሪያ ኬንያ ነው የሄድኩት። እሱም ሂልተን ስሰራ ነው። ለመጀመሪያ ጊዜ training ተልኬ ኬንያ ነው የሄድኩት። Plane ላይ ሁላ ወጥቼ አላቅም ነበር።
በኬንያ።
በጣም የሚያስፈራ ነበር። መብረር ፈራ ነበር ምናምን እና ልጅም ነበርኩ የዛኔ እና እሱ ነው እና ከዛ በኋላ ያው እንመላለሳለን እዛ ናይሮቢ ሂልተንም ስለነበረ ለስራ ምናምን እንመላለስ ነበር እና አንድ ጊዜ ጓደኞች አፈራሁና ስመላለስ ናይሮቢ ለስራ ባህር ዳር ነኝ ብዬ አባቴን ኬንያ ሄድኩኝ ከጓደኞቼ ጋር ማለት ነው። ከዛ ወጥተን movie ነው ምናምን ለማየት ስንወጣ ዝናብ፣ ኃይለኛ ዝናብ ዘነበና አገሪቷ ተጥለቀለቀች እና መኪናው በቃ ተንሳፈፈ፣ እኛም ራሳችን ተንሳፈፈ ማለት ነው መኪናው ላይ ሆነንና በጣም የሚያስፈራ እንትን ነበር ገጠመኝ ነበር እና መሞቱ አልነበረም የሚያስፈራኝ፣ መዋሸቴ ነበረ እና ብሞት አሁን አባቴ ምን ይለኛል ነበር ምለው እና እሱ በጣም ሁሌ ነው የማስታውሰው እና እሱ ገጠመኝ አለኝ። በተረፈ የተለያዩ ሀገሮች ስንሄድ በጣም በጣም የሚያስደንቀኝ especially አሁንም ኬንያ ላይ ሳልወጣ ኬንያ ናይሮቢ ብቻ ሳይሆን ሌላም ሌላም ሀገሮች ሞምባሳ፣ ማሳይ ማራ እዛው የእነሱ አሉ በጣም ብዙ ቱሪስት የሚሄዱባቸው እና የሚያስደንቀኝ በቃ ይሄ service culture ደማቸው ውስጥ ነው የገባው እና service ሲሰጡ ደስ ብሏቸው ነው በቃ። እና እኔ አንዳንዴ ጠራቸውና እንዴት ነው train የሚያደርጓችሁ ላለሁ። እኔም እዚህ ኢንዱስትሪ ላይ ነው የኖርኩት። ለሰው ማገልገል service መስጠት ለእኔ በቃ ደሜ ውስጥ ነው ያለውና ደስ ብሎኝ ነው፣ ምንም በቃ ደስ ብሎኝ ነው የማረገው። በዚህ position ላይ ሆኜ እኔ somebody አሁን ጫማዬን እሰሪልኝ ቢለኝ እንግዳዬ ጎንበስ ብዬ ባስር ደስ ብሎኝ በኩራት ነው። ለምን ሰው ማገልገል የሚለው ነገር ደስ ይላል በጣም። አዎ፣ ውስጥ ሲገባ በተለይ ደግሞ በቃ ደስ ይላል እና እነሱ ደግሞ they're so happy። በቃ 100 ጊዜ ጠርተህ ብትላቸው ፊታቸውን እንኳን እንትን አይሉ፣ ጠቆር አያረጉም። ሁል ጊዜ ምንደው ምን እናርግ፣ አሁንም ምን እናርግ ነው የሚሉት እና እሱ ነገር በጣም በጣም በቃ ደስ ይለኛል።
Hospitality እንትን ላይ በጣም ተሰርቷል ማለት ነው።
ተሰርቷል እና አሁንም እኛም ሀገር ላይ እኔም ሳየው ብዙ ቦታም ሰርቻለሁ። ያው እንዳልኩ አምስት ሆቴሎችን manage አድርጌያለሁ እንደ general manager ሆኜ። እንደገና ሂልተን ብዙ አመት ሰርቻለሁ። አሁንም ራዲሰን 6 አመት በላይ ሰርቻለሁ እና የ service culture ኡ እየተለወጠ ነው። ሰዎች ልክ እንደዚህ ደስ ብሏቸው ስራ ለመሄድ ወይም ለ paycheck ሳይሆን ስራቸው ወደውት rewarding እንደሆነ ይሄ ኢንዱስትሪ አውቀውት ደስ ብሏቸው ሲያስተናግዱ፣ ደስ ብሏቸው ሰውን treat ሲያደርጉ ስታይ okay እኛ ጋም እየመጣ ነው የሚል ደስ የሚል እንትን ይሰማኛል፣ feeling ይሰማኛል እና እያደገ ነው እኛ ጋም እና ይሄ ነገር በጣም ነው fascinate የሚያደርገኝ።
በጣም ደስ የሚል ገጠመኝ ነው። Anyways እኔ ሌላ ቀን ተመሳሳይ ገጠመኝ አለኝና በዚህ ከመዋሸት ጋር maybe ሌላ ቀን ለአድማጮች የማጋራቸው ይሆናል እና ሰዓታችንም እየሄደ ስለሆነ እንግዲህ ስቱዲዮ ድረስ መጥተሽ የ25 አመት የስራ ልምድሽን እንዲሁም ደግሞ በስራ አለም ላይ ያጋጠሙሽ ገጠመኞች እንዲሁም የኢትዮጵያን hospitality industry አብረን እንድንቃኝ ስላደረግሽን እጅግ አድርጌ ነው የማመሰግነው። ስለመጣሽም እጅግ አድርጌ ነው የማመሰግነው። በስተ መጨረሻ ግን የምታስተላልፊው መልእክት?
አዎ፣ አሁንም ለማለት የምፈልገው ይሄ hospitality industry በጣም በቃ ደስ የሚል dynamic የሆነ ነገር ነው። በቃ የፈለገ ደብሮህ ብትውል የሆነ ደስ የሚል ወይም የሚያስቅ ነገር አታጣም። ደስ ብሎ ደግሞ መጥተህ የሚያሳዝን ነገር አታጣም። እና ሁል ጊዜ አዳዲስ ነገሮች ከአዳዲስ ሰዎች ጋር ነው deal የምታረገው። አዳዲስ experience share ታረጋለህ ከሰዎች ጋር፣ ጥሩም መጥፎም።
Familiarity ን ትፈጥራለሽ።
አዎ በጣም። እና አዳዲስ ነገሮችን ነው የምትማረው ሁል ጊዜ። Routine ነው ስራው፣ ግን routine የሆነ ህይወት አይደለም የምትኖረው። ሁሌ አዳዲስ ነገር ነው። እና እሱ ነገር ይሄ ኢንዱስትሪ በደንብ ማደግ አለበት። እዚህ ኢንዱስትሪ ላይም ብዙ ሰዎች አሁን attracted እየሆኑ እየመጡ ነው። እንደ ድሮ ተለምኖ አይደለም የሚመጣው። ደስ ብሎት እንዳልኩት ኢንዱስትሪው rewarding እንደሆነ ሰዎች እየተረዱት እየመጡ ነው። እና እንዴት እናሳድገው፣ አንድ level ወደ ላይ እናርገው የሚለውን ነገር ሁሉም stakeholder ኦች በደንብ አስበውበት training ላይ በደንብ invest ቢያደርጉ፣ ሆቴሎችም ሌሎች ሌሎች organization ኦችም እንዴት training ላይ invest ቢያደርጉ ይሄ ኢንዱስትሪ በደንብ ያድጋል ብዬ አስባለሁ። ከዚህ የበለጠ መሆን ይችላል ብዬ አስባለሁ።
መልካም፣ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን አድማጮቻችን መርሃ ግብራችን ይህንን ይመስል ነበረ። አብራን ቆይታ ያደረገችው ወይዘሮ እሌኒ ሱራፌል ናት። የራዲሰን ሆቴል ምክትል ማናጀር ነች። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። እስከ ሳምንት መልካም ሳምንት እያልኩኝ ፕሮግራሙን በመምራት እኔ ዘሪሁን አለማየሁ፣ ቴክኒኩን በመቆጣጠር ቴክኒሻናችን ተመስገን ተስፋዬ ያለፈውን አንድ ሰዓት አብሬያችሁ ቆየሁ። መልካም ቆይታ፣ መልካም ምሽት እንዲሆንላችሁ እየተመኘሁ ከቀሪ የትርታ ኤፍኤም 97.6 መርሃ ግብራት ጋር መልካም ምሽት ይሆንላችሁ። አውድ ሀገር።